ተመልካቾቻችን አሁን የምንገኘው ዋግኽምራ ብሔረሰብ አስተዳደር ዝቋላ ወረዳ ላይ ነው። ቀበሌዋ ደግሞ ጽጽቃ ነች። የምንገኝበት ቤት ደግሞ የመሪጌታ ሐመልማል ደስታ ቤት ነው። ዛሬ በዛሬው የአርሶ አደሮች ወግ ፕሮግራማችን የቤተሰብ ምጣኔን በተመለከተ ነው የምናወራው። ስለ ልጅ ያላችሁ ግንዛቤ ምን ያክል ልጅ መውለድ ነው ጸጋው፣ ወይስ ልጅን መጥኖ መውለድ ያስፈልጋል ወይስ አያስፈልግም? እስኪ በዚህ ላይ ያላችሁን ሀሳብ አጫውቱንና ከእርስዎ ልጀምር።
በህፃንነታቸው ከንፈራቸውን ስንስማቸው፣ እንዲሁም ደግሞ ህፃናት በቃ እየተንቀሳቀሱ ከጉንብሌ ወደ እንትን እየተንቀሳቀሱ ሲሄዱ ያስደስታሉ። እነዛ ጎርመስ ሲሉ ደግሞ ህፃናቶቹ ሲተኩ በተለይ የህፃን ከንፈር በጣም የሚጥምና የሚያስደስት ነው። እና ልጆች የመጀመሪያው ልጅ ሳይሆን ህፃናቶቹ ደስ ይላሉ። ስለዚህ እኔ እንኳን ራሴ ልጆቼ ጭራሽ ይሄ የወሊድ መጠቀሚያ የሚባለውን ነገር እንዳይጠቀሙ እያስተማርኩ ነው ያለሁኝ።
ለምን? ለምን?
ልጅን የመሰለ ሀብት አይገኝማ። ልጅ እኮ አንተ እያለ በቁመና ራስህን መተካት ነው። ካልወለድኩ እንኳን ቁሜ እያለሁ ይሄን ያህልና ከሞትኩም እንኳን የሚያነሳ ሰው የለም። አንዲት ሁለት የሚባል ነገር እግዚአብሔር ቆጥሮ ያልሰጠውን እኔ ደስ አይለኝም።
ጥሩ። እስኪ የእርስዎ ሀሳብ ምንድን ነው? ምን ይላሉ?
እኔ አሁን የምለው ማለቴ ልጅን በመቆጠብ ላይ እንዲቆጠብ ያልኩበት ምክንያት ምንድነው? በ77 አባቴ እኔን ይዞ ጨቅላ ነበርኩኝ፣ ተሸክሞ ወደ በየምድር በለሳ ሄድን። ከዛ ግን አምስት ልጆች ወልዶ ነበረ። ያንን እኔን ተሸክሞ የእኔ በታች ያሉትን ተሸክሞ እንደ ሲል እኛ ደግሞ እንጀራ አባታችን ራበን ራበን፣ ልጆቼ ከጉዞው ላይ እንጀራ የት ዳቦ ይገኛል? እባካችሁ ከብትም ፍየልም ትንሽ የተወሰነ ይዘን የተሰደድን ሲለን ጊዜ የአባቴን ታሪክ የአባቴን ችግር ሳየው ሲያጨናንቀኝና ሳየው ያን ሀሳብ ያን መከራ እያየሁ ነበርኩኝ። ከዛም በኋላ በ88 ላይ አባቴ ወደ ቤተሰብ ወደ ሀገራችን ተመልሰን ምሽት አግባ ብሎ ሚስት ሳገባ አሁን መንግስት የሰጠው ክኒና ጥሩ ነው፣ መርፌው ጥሩ ነው። ለምን አባቴ እኮ አምስት ልጆች ተሸክሞ የሄደ እኮ የሚያበላ የሚያጠጣ አጥቶ ነው ይህን መከራ። አሁን እኔ ግን በጠቅላላ በ4 ዓመት አንድ ልጅ መውለድ አለብን። ምሽቴ በጠቅላላ ክኒና የ3 ወር ክኒና ወይንም የ5 ዓመት መርፌ አግቢ ስንል ምሽቴ ጋር እንጣል። እግዚአብሔር የሰጠውን ምን እንደዚህ ትያለህ አንተ? እግዚአብሔር ይዞ ነው መማጎት ያለብኝ እንጂ ዝም ብለህ ያን መከራን ስላየው ስላስታወስኩኝ አይሆንም እያልን።
ሚስትዎት ግን መውለድ ትፈልጋለች።
አዎ ትፈልጋለች። እኔ ግን አይ ይህ ነገር መሆን የለበትም።
ልጆች ጋር አሁን ሰው ጋር ስትሆን ነው ወይስ ብቻ ስትሆን ነው የሚያምረው? ሰው ጋር ስትሆን ነው ብቻ ነው። እንደዚሁ ደግሞ አመት በዓል ሲመጣ በየአመቱ ቅዱስ ዮሐንስ የሚባል አለ በሀገራችን። ቅዱስ ዮሐንስ የሚባል አለ። ጠላውን ይጠምቃሉ ይጠምቃሉ። ከኔ ቤት ነው ስብስብ ብለው። አሁን እኛ ገና ወጣቶች ነን፣ ከአባቶቻችን ቤት ነው የምንሄደው። እነዚህ ልጆቼ ደግሞ ሲደርሱ አምስቱ ስድስቱ ያነ ደጋይ ሊዮናርዶ፣ ያነ ደጋይ ሊዮናርዶ ያቺ ሙሽራይቱን ስራውን ይዛ ያነ ጋኑን ጠምቆ መጥቶ አባታቸው ቤት ከእናታቸው ጋር አባታችን ጋር ከእናታችን ጋር እንውላለን ብለው ሲመጡ በጣም ያለ ደስታ እንዴት አርጌ ልንገርህ። የአካባቢያችን ባህል ስለማታውቁ ባይሆን እንግዲህ እንትን እንዳይሆን እንጂ።
እርስዎ ስንት ልጆች አሉት?
ዘጠኝ ልጆች አሉኝ።
እኔ ገና ወጣት እኮ ነዎት።
ዘጠኝ ልጆች አሉ። ኧረ በወጣትነት ካልወለድኩ ታዲያ በኋላማ ለራሴ አቅም የለኝ።
በስንት ዓመትዎት ቢጀምሩ ነው ዘጠኝ ልጅ የወለዱት?
ያው 15 ዓመት ነው ይላሉ። ግምቱን በደንብ ባላውቅም ከ15 እስከ 17 ባለው እድሜ ያው አግብቻለሁ።
ስለዚህ አሁን ወደ 48 ዓመት አካባቢ ደርሻለሁ። በየ3 ዓመቱ እንወልዳለን። ዞሮ ዞሮ በመካከል ደግሞ በ2 ዓመትም የወለድነው አለ። ስለዚህ ሚስቴም ማህፀኗ የተባረከ ነው። ሚስቴም ማህፀኗ የተባረከ ነው። በቃ ሸጋ ሸጋ ልጅ ነው የምትወልድልኝ። እንዲያውም ስለዚህ አሁን ያው ገና አሁን የተገረገዘው ደግሞ ገና አላየሁም። አሁን ወደ 8።
10ኛ።
አዎ።
እሺ እሺ።
እና ልወልድ ነኝ፣ በቃ ገና በደንብ ልወልድ ነው። ልጆቼ እንዲያውም ወንድ ወንድ ልጅ ወልጃለሁ። ደስ የሚል ወንድ ወንድ ልጅ ነው ወልጃለሁ። ግማሹ ወደ ፍየሉ ሲሄድ፣ ግማሹ ወደ ላሙ ሲሄድ፣ እዛ ግማሹ ገለባ ገለባ የሚባል አለ።
አዎ አዎ፣ ልክ ነው ልክ ነው።
በሮችን ለማረስ ምንድነው ጭድ ነው ምንድነው የሚባለው? ያንን በቃ አንዱ ከፍየል ውሎ ሲመጣ ንብ ይዞ ይመጣል። አንዱ ከከብት ውሎ ሲመጣ ንብ ይዞ ይመጣል። ማር አለ፣ ማር የሚበላ ማር የሚበላ። ዛሬ ስትመጡ ሳናውቅ ቀርተን ነው እንጂ ያችን ብናቀምስ እንደኛ ትወልዱ ነበረ። ልጆቹ ናቸው የሚያመጡት፣ ልጆቹ ናቸው የሚያመጡትና መውለድን የመሰለ ጥቅም የለም። እግዚአብሔር እኮ መጀመሪያ እግዚአብሔርም ሲፈጥር እችን በቃ እችን መሬት ሙሉዋት ነው ያለ። እግዚአብሔር ባርኮ የሰጠውን ማን ምን ብሎ ነው ሰው የሚቀንሰው? ስለዚህ እንደኔ እንኳን ቤተሰቦች እናንተንም ጭምር ብትሰሙኝ፣ ገና ህፃናቱ ናችሁ ስላልወለዳችሁ ነው እንጂ እናንተም ብትሰሙኝ ብትወልዱና የህፃን ከንፈር ባያችሁና እንዴት ታምናውን ባያችሁ።
ሀሳቦት ስንት ልጅ እስከ መውለድ ድረስ ይሄዳሉ?
ያው እቅዴ ከተሳካ 15 15 ልጅ፣ 15 ልጅ፣ 15 ልጅ።
15 ያቆማሉ።
አዎ።
15 ከወለዱ በኋላ ያቆማሉ።
ያው ታረጃለች ብዬ ነው እንጂ እኔ ልጅ አልሰለችም። ድንገት ትደክማለች ታረጃለች ነው እንጂ።
እስኪ ጥሩ፣ እስኪ የእርስዎ ሀሳብ ምንድን ነው? ምን ይላሉ? ልጆች አሉት?
አሁን እኔ አራት ልጆች አለ።
አራት ልጆች መጥነው የወለዱት?
አሁን መጥኜ ነው የወለድኩት።
ሰውየው በባህሪው ሰነፍ ነው፣ እርሻ አይሆንለትም። እርሻ ስለማይችል ነው። እንኳን ልጅ ሊያጠግብ ለራሱም ዝም ብሎ ክብረ በዓል መሳይ ዝም ብሎ የሚበላ ነው እንጂ ጠበቅ ብሎ ቢያርስ እስኪ የራሱን ማን ያበላል ልጆች ይላል። መቼ ራሱ ጠግቦ የዞረው የዞረ ነው፣ የዞረ ሰነፍ ነው፣ ሰነፍ ነው፣
ክብረ በዓል መሄድ እኮ ቁጠባ ነው። አዎ ቁጠባ እኮ ነው። ክብረ በዓል መሄድ እኮ ቁጠባ ነው። በዛን ሰዓት የሚወለደው ልጅ እኔ ይጃለሁኝ አይወለድም።
ሰነፍ ነው።
ደግሞ ይሄ የወር አበባው ይቀራል። እኔ በመዞሬ ያው ያን ተክሊት ከዓመት ወደ ዓመት ሰዓታት ወርሃትን እያስቆጠረ ይቆያል ማለት ነው።
ያሸጋግሩታል።
አዎ ያሸጋግራል።
እሺ አይደለም መርጌታ ይስሙማ፣ አሁን ልጅ መውለድ ለመከራ መዳረግ ነው ወይም ደግሞ የመከራ ባለቤት የመከራ ሁኔታ ይፈጠራል የሚል ሀሳብ አቅርበዋል። ልጅን መስራት የሚችለው ግን ሰው ነው እንዴ? ክርስቶስ መድኃኔ ዓለም ነው ወይም ደግሞ የምናምነው አምላክ ነው። እኛን ወደዚህ ወደማናውቀው ምድር አምጥቶን የፈጠረን ትላንት ብዙ ተባዙ ብሎ ምድርን ምሉ ብሎ ትላንት ቃሉን ሰጥቷል። ስለዚህ ይህንን ቃል የሰው ልጅ ማፍረስ የለበትም ነው። ልጅ ከተወለደ ከበዛ የሚበላው ይፈልጋል፣ የሚጠጣው ይፈልጋል። ሁሉም መሰረታዊ የሆኑ ፍላጎቶችን እንዴት እናሟላለን ነው የኛ ስጋት። የኛ ስጋት ይሄ ነው። ይሄን ደግሞ ትላንት ፍጠር ሳይል የፈጠረ እሱ ያዘጋጅለት ነው የኛ እምነት። ደግሞ ልክ የኛ አካባቢ አሁን የሚያምን አዎ እኛ የምናምነው አሁን እኛ የዚህ አካባቢ ማህበረሰብ አሁን በተለይ አዎ እሱ ያዘጋ
እሱ ያዘጋጅለት። አይ ልክ እኮ ነው። እሱ ያዘጋጃል፣ ግን የሰው ልጅ ደግሞ ሰርቶ ማዘጋጀት አለበት የሚበላው።
ግድ ነው። ይሄማ ጥረህ ወርደህ ጥረህ ብላ።
አዎ ምን ያክል አሁን ለምትወልዷቸው ልጆች ለሁሉም የሚፈልጉትን ነገር አዘጋጅታችሁ ነው የምትወልዱት የሚለው ነው ጥያቄ።
Okay አሁን አዎ ልክ ነው እኮ።
እኔ ልናገር
ይቀጥሉ ይቀጥሉ። እሺ እሺ።
እየጀመርሁ
እኔ ልናገር እኔ ይህን ለመቆጠብ የቻልኩት አንድ ነገር አይቼ ነው። አንደኛ በአሁኑ ዘመን መንግስት